ቤተሰብ ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ ዛሬም በተለቀቀ ቪዲዮ አቤል በለቀቀ ቪዲዮ ያው የተሰማኝ ነው ልናገር የመጣሁት። እኔ ይሄ ነገር እስከ መጨረሻውም ድራማ ይሁን እውነትም ይሁን ውሸትም ይሁን እኔ ማውቀው ነገር የለም። ብቻ በቀረበኝ ነገር አስተያየት ለመስጠት ነው የምፈልገው ማለት ነው። ያላየሁት ነገር ስለማላወራ ማለት ነው። ሲቀጥል እኔ እንጃ ነገሩ ሁሉ ማንን እንደምታምኑ ግራ ነው የሚጋባው። ብቻ በዛሬው ቪዲዮ በጣም የተናደድኩበት ነገር ቢኖር አንዋር ነው ማለት ነው። እና ትክክለኛው መልስ እንኳን አይሰጥም። የሰው ልጅ እንኳን የሆነ ትክክለኛው መልስ ስትሰጥ በትክክለኛ ነገር ስትመልሱለት ያንም አንድ ተግባር ነው ማለት ነው። በጣም የሚያናድድ፣ በጣም የሚደብር፣ አውዝ ብላ መሸት እኔ እንደዚህ አይነት ሰው አይቼ አላቅም። እና በጣም ነው የገረመኝ አንዋር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። በያላችሁበት አላህ ሰላማችሁን ያብዛልኝ። ሰላማችሁን ብዝዝት ትርፍርፍ ይበልልኝ። አላህ ይጠብቃችሁ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ በቅንነት ቤተሰብ አድርጉኝ። እና ዛሬ አቢኒ እንዳለ ማለት ነው አንድ ሰው ማንኛውም ሰው ዝቅ ሊያደርገው ወይም ከፍ ሊያደርገው አይገባው ማለት ነው። ምክንያቱም ሁሉም ነገር የሚያደርገውና የሚጽፍልና የእናንተ ነው የሚለን ማለት ነው አንድ አላህ ብቻ ነው። እንግዲህ ማንኛውም ነገር ሲወስነው ያላ ነው ማለት ነው። ግን አምኖ መቀበል ደግሞ ግዴታችን ነው እኛ። እና ይሄ ነገር እውነትም ድራማም ይሁን አይሁን አላህ ነው የሚያውቀው። እዚህ ጋር ማናችንም የምናውቀው ነገር የለም። ማናችንም ትክክለኛ መረጃ ያለን ነገር የለም። ሁሉም አሉባልታ ነገር ነው የሚያመጣው ማለት ነው። ሁሉም እንዳሰበው ነው የሚያቀርበው ማለት ነው። ግማሹም prank ነው፣ ግማሹም ደግሞ ድራማ ነው የሚለው ሁሉም እንዳስተሳሰቡ ነው። እኔም እንደ እናንተ ነኝ። እኔ በየትኛውም በኩል አልወስንም። ድራማንም አልልም፣ እውነተኛ ነገርም አልልም፣ ውሸቱም ነው እየቀለዱ ነው እየተጫወቱ ነው አልልም። ምክንያቱም ምንም ያየሁት ነገር የለም ማለት ነው። እኔ በቃ በሚመጣልኝ ቪዲዮ በማየው ቪዲዮ እነሱ በሚለቁት ቪዲዮ ነው አስተያየት የምሰጠው ማለት ነው እዚህ ጋር። እና ሌላም ደግሞ ምላችሁ ማንኛውም ነገር ይሁን ትርፍ ቃል አለመነጋገር በጣም መልካም ነው። ለሚያልፍ ቀን ደግሞ እኛ ክፉ ነገር ባንናገር ደስ ይለኛል። ምክንያቱም እዚህ ጋር ማንም እኛን የሚረዳኝ የለም ማለት ነው። ተመልካችም ለምን ክብር አይሰጠውም ብላችሁ ብዙዋችሁ ድምፅ ሆናችሁ እየጮኻችሁ ነው ማለት ነው። እና ቤተሰብ ይሄ ነገር አልታወቀም፣ እውነትም ሊሆን ይችላል። ምክንያቱም እንደዚህ አይነት ነገር ሊፈጠርም ይችላል። ብቻ አላህ አለ አላህ ነው የሚያውቀው። ግን አሁን በአሁን ሰዓት ነገሩ በጣም እየደበረ ነው፣ በጣም እያስጠላ ነው። እውነት በቃ የሆነ አይምሯችሁ ራሱ ለመቀበል እውነት ነው ልትሉም ለመቀበል አልችሉም፣ ውሸት ነውም ልትሉ የሆነ በየግላቸው የሚናገሩት ነገር እንግዲህ በጣም የሚያስጠላና የሚደብር የሚያሳፍር እንዳንወር አይቼ አላውቅም። ድራማ ቢሆን የራሱ እንኳን ውሸት ነገር ቢሆን ተመክሮም ቢሆን እንኳን እኔ እንጃ ለአብርሽና ለሩታ እንደዚህ ነገር አይገባቸውም። ሁላቸውም ራሱ ቢመካከሩ፣ ምክንያቱም ይሄ ቪዲዮ ተቀማጭ ነው ይቀመጣል። ይሄን ነገር ያየሁት ቀን ይጸጽታቸዋል። እውነት ድራማ ከሆነ ማለት ነው። ድራማ ቢሆን ራሱ የአንዋር ንግግርና የአንዋር በቃ የሆነ እንዴት ብዬ ልንገራችሁ፣ የሆነ አስተያየቱ፣ አነጋገሩ፣ ንቀቱ በቃ የሰው ልጅ ደግሞ ሰውን መናቅ የለበትም። ሰውን እንዲህ በሰውነቱን መከበር አለበት። በቃ ዳኒ ያላቸው ቃላቶች፣ ዳኒ የተጠቀማቸው ቃላቶች ሲጠቀም በጣም ነው የደበረኝ ማለት ነው። እና አቤል ራሱ የሚጠይቀው ትክክለኛው መልስ ሲጠይቀው ምንም መልስ አይሰጠውም። እና የሰው ልጅ ይሄን አክል ሲቀየር እኔ እንጃ። እኔ ይሄን ነገር እውነት ከሆነ እውነትም ውሸትም ትክክለኛም ነገር ቢሆን እኔ ሰውን አለማመን በጣም በአንዋር ትምህርት ወስጃለሁ። ምክንያቱም አብልታችሁ አጠጥታችሁ ትልቅ ደረጃ አድርሳችሁ ከሰው አስተዋውቃችሁ ለእናንተ ብሎ ተለምኖ ብቻ ብዙ ነገር አለ። ያንን አሳልፎ አብረው እየጠጡ አብረው እየበሉ ብቻ በጣም ከባድ ነው የአንዋር ነገር ማለት ነው። ውሸት እንኳን ቢሆን ይሄ ነገር ድራማም ቢሆን ሁላቸውም ተመካክረው ቢሆን እኔ የአንዋርን ቃላቶች በጣም አስጠልተውኛል፣ በጣም ደብረውኛል። እንዴ ይሄ ነገር እኮ ሁላቸውም ቢስማሙበት እንኳን ለተመልካች ትንሽ ክብር ሊኖረው ይገባል አንዋር ማለት ነው። እንዴ ምን እንደሚያስተምሩ እኔ ግራ እየገባኝ ነው። ይሄ ቪዲዮ ያየው ሁሉ ምን እንደሚል ምን እንደሚጠቀም ምን አይነት ትምህርት እንደሚወስድበት በአንዋር አላቅም። እና በዚሁም አጋጣሚ ቤተሰቦቼ ማናቸውም ነገር ክፉ ነገር አለመናገር፣ የእኛ ልጆች ፈቶም የምትዘቀዝቁ ልጆች አትዘቅዝቁ።
አትሳደቡም፣ subscribe ም አታንሱም። ምክንያቱም እኛ የምናውቀው ነገር የለም። ትክክለኛ normal ም ነገር ቢሆን ማለት ነው ቤተሰቦቼ፣ እኔ እንጃ ትክክለኛ ነገርም ባይሆን ይሄ ነገር ድራማ ቢሆን ለምን ተጫወቱብን፣ ለምን እንደዚህ ነገር ብላችሁ subscribe አታንሱ። ምክንያቱም አንድ ሰው ቢያጠፋ ደግሞ አንድ ሰው መቻል አለበት። እነሱ ቢያጠፉ እኛ መቻል አለብን። ተመልካች ሲያጠፋ ደግሞ እነሱ መቻል አለብን እንጂ እነሱም አንድ ነገር በተባሉ ሰዓት እየመጡ መልስ መስጠት፣ ተመልካችም ደግሞ ለእኛ እና መቻቻል የሚባል ነገር አለ ማለት ነው። መቻቻል እንዴት ነው? እንደዚህ አይነት እንደ አንወር አሁን አስመሳይ የሆነ ለሰው ክብር የሌለው ሰው ሲመጣ ራሱ ይፈርበት በቃ። ምክንያቱም ነገ ቀን ለእኛም ለተመልካች subscribe ያነሱብኝ ብሎ ከሚወቅሰን እና እባካችሁ subscribe ለእኛ ምንም ነገር አይጠቅምም። ሰው ክፉ ሲሆንባችሁ እናንተ ደግ ሁኑ፣ በደግ ተገኙ። ሰው ሸር ሲያስባባችሁ ደግሞ እናንተ ደግሞ ሀይር ነገር ጥሩ ነገር አስባችሁ ኑ። ምክንያቱም እንደዛ ካሰባችሁ እንደዚህም የሚያስብ ሰው ወድቆ አይወድቅም። ዛሬ አይመስለንም ለእኛ እና እኔም ባየሁት ነው። የሆነ ሰው የሆነ ነገር ሲላችሁ በስሜት ብዙ ነገር ታወራላችሁ፣ ብዙ ነገር ትሳደባላችሁ። ግን በስድብም ያን ማክል ነው የምንቀጣበት፣ በመናገርም ያን ማክል ራሳችን ነው የምንጎዳው እንጂ ትርፍ ነገር የለውም ማለት ነው። ለዛ ሁሉ ምንድን ነው በቃ ከቻልን ማየት፣ ካልቻልን ደግሞ ርቆ መሄድ፣ ከቻልን ደግሞ የእኛን ልጆች መመለስ፣ በዚህ ነገር ባሉበት ነገር እንዲወጡ ማድረግ አብርሽና ሩታ በቃ ይሄ ሁሉም መዘዝ የሚመጣው በአብርሽና በሩታ ነው አይደል? እና በነገራችን ላይ እኔ አብርሽና ሩታ ይሄ ነገር እንኳንም ሰሩት ነው የምለው። ለምን እንደምን ታውቃላችሁ? ሰው ሁሉ የሆነ ነገር ቢያደርግ ሀይርም ነገር ቢሰራ አብርሽ ጥሩም ነገር ቢሰራ ይሄው እያያችሁ ነው። እና ለአንዋር አይታችሁታል። እኔ እንጃ አንዋር እንትና አብርሽ ራሱ ጀግንነቱ በዝምታ ገዳዩ ማለት ነው። ይህን ሁሉ እንኳን ሲያደርገው አንድ ቀን እኔን አሳደግኩህ እኔ አቤሌ እንደውም ዛሬ ተናግሮታል። እሱ YouTube ከፍሎልህ እሱ አብልቶህ ለሩታና ለአብርሽ በብር ተገዛህ አይባልም። በቃ አንድ ሰው ያደረገው ነገር ለሀይር ነገር ነው እና አብርሽ ደግሞ በዚህ ነገር ወጥቶ አልተናገረም፣ መልስ አልሰጠም። በጣም ጀግና ልጅ ነው እውነት አብርሽና ሩታ በጣም ለዚህ ደረጃ ደረስኩ። ትላንትና ራሱ ያን ሁሉ ሲጣሉ ለዚህ ደረጃ ደረስኩ እንኳን አላለም። እና አቤኒ ደግሞ እንደዚህ አይባልም። በቃ አንድ ነገር ማንኛውም ነገር ስንሰራው ለሰው ብለን ሳይሆን ላላ ብለን ነው መስራት ያለብን ማለት ነው። ምክንያቱም እሱ ነው የሚያውቀው እንጂ ሰው ካጂ ነው። ይሄው እያያችሁ ነው። ዛሬ ሰው ይሆናል፣ ነገ ደግሞ አብሮ ይሆናል ማለት ነው። የአንዋሩ ደግሞ የከፋ ነው በጣም እኔ እንጃ። እንደዚህ አይነት ልጅ አይመስለኝም ነበር። እናም ሲያቅም ደግሞ ይሄን ሁሉ የደረሰ ዛሬ ዩቱቡን ስም ቢቀይር ሌላ ነገር ቢያረግ ነው እንጂ መስሎታል እንጂ የአብርሽና የሩታ አድናቂዎች ናቸው ይህንን ማክል ያደረሱ። ሌላ እንኳን ቢቀር ለአብርሽና ለሩታ ቦታ ባይኖረ እንኳን ለሩታና ለአብርሽ አድናቂዎች እነሱ አይደለም ወይ በዚህ ደረጃ ያደረሱኝ ብሎ ማሰብ ነበረበት። ግን ማሰብ የሚባል ነገር የለም። እውነት እንደተባለ ማለት ነው። እኔ ብርም ሰው አይለውጥም። ምክንያቱም ብር ጠፊ ነው፣ ለጊዜው እንጠቃቅምበታለን እንጂ ሰው አይሆነንም ማለት ነው። ዛሬ ብር ይመጣል። በእርግጥ አንድ ሰው ብር ሲያይ ልቡም ሊጓጓ ይችላል። እኔ አላቅም ብቻ አቤኒ ባለው ነገር ነው እንጂ እኔ ብር የሚከፈለው አይከፈልም አላህ አንድ ነው። አንድ አላህ ነው የሚያውቀው ከላይ ማለት ነው የእነሱ ቦታ ምን እንዳለበት ማለት ነው። ብቻ ብር ጠፊ ነው አስተሳሰብ ካለን ማለት ነው። ብር ነገ ይመጣል። ብር ከአብርሽን በኩል ያገኘዋል። ግን አብርሽና ሩታ የመሰለ ወንድም ደግሞ ድጋሚ አብርሽና ሩታ ተጎትተው አላህ ይጠብቃቸው። እንደውም የሆነ ነገር ቢሆኑበት አብርሽና ሩታ የመሰለ ወንድምና እህት አያገኝም። በሰው ሰው አይለወጥበትም። በብር በእቃ በሆነ ነገር በጠቃቀሞች ነገር ሁሉም ነገር ይቀየርበታል። ዛሬ ብር ባይመጣ ደግሞ ነገ ብር ይመጣል። ነገ ስራ ባይኖር ደግሞ ከነገ ወደ ስራ ይመጣል። እና እኛ ምንድነው ንጹህ ልብ ይዘን ጥሩ ልብ ይዘን ለሰው ደጋጎች ሆነን ከመጥፎ ነገር መናገር ተቆጥበን እንደዛ ከተራመድን ማይመጣ ነገር የለም። ግን ለአንዋር ለጊዜው መስሎታል መሰለኝ። ብቻ እኔ የናፈቀኝ ነገር ቢሆን ይሄ ነገር መጨረሻው መቼ ነው የሚያበቃ? የአብርሽና የሩታ ደስታ ደግሞ መቼ ነው የሚመለሰው? እውነት ለመናገር በቃ አስጠላን። ተመልካች ሁሉ አስጠልቶታል ይሄ ነገር ማለት ነው። ማንም ደስተኛ የሚሆንበት ነገር የለም። ግን ተመልካች ራሱ አንዳንዶች የአብርሽና የሩታ ደጋፊዎች ራሱ የሚወርድብን ስድብ እኛ ነው የምናውቀው። ግን ለምን ተሰደብንም አንልም። ምክንያቱም ስድብ ምንም አያደርግም እና ስድብ መሳደብ የለመደ ይሳደብ፣ ችግር የለብንም። ብቻ የአንዋር ነገር በጣም ነው የሚደብረው፣ በጣም ያስጠላል። እውነት ሰው ሁሉ አንዋርን ይሄ ራሱ እውነት የአንዳንድ ሰው አንዳንዴ እውነቴ ነው የምላችሁ ቤተሰቦች፣ የሰው ልብ መስበር በቃ ሳታውቁት ሳታስቡት የሆነ ነገር ባላችሁ በሰደባችሁት ቀን ያቺ ስድብ ያው ስድብ አይናቅምና የሆነ ቀን ትደርሳለች ብዬ ነው ማምነው። እና ይህ ሁሉ ህዝብ በአንዋር ላይ እንደዚህ ነገር ሲል እንደዚህ ሲያረግ በእርግጠኝነት ነው comment ያነባል እና ሰው ማይመለስ ነገር እኔ አንዋርን አየው አስመሳይ ሰው ማለት ነው። ሲበዛ ሲበዛ በጣም አስመሳይ ነው በጣም። أعوذ بالله من الشيطان الرجيم። ደግሞ የሰራቸውን ስራ አያምንም። አይን በአይን ይክዳል እንዴ! ቪዲዮ ያለ እኮ ለምንድን ነው የሚከዳው? ሩታን እኔ ያልወሰድኩም፣ እኔ ያልተቀየርኩም፣ እኔ ያልተገዛውም እውነተኛ ነገር ነው የያዝኩት ዳኒ ነው ማለት እውነተኛ ነው። አብርሽና ሩታ በቃ ውሸታሞች ናቸው፣ ባለትዳርም አይሆኑም። በቃ እንደዛ ከሆነ አሳልፎ ይስጠዋ። አሁን እኮ አንዋር አባባሉ እኮ የቤተሰብ ከገባችሁ ሩታና አብርሽ በቃ የሆነ ሩታና አብርሽ ጥፋተኛ አድርጎ እኮ ነው ዳኒ ነው ትክክለኛ የሚለው ማለት ነው። እና ዳኒ ጋር ምን አይነት ትክክል እንዳለ እስቲ በትዕግስት እንጠብቅ። ምን አይነት ሰው መጥቶ ይሄ ነገር ግልጽ አድርጎ እንደሚያወጣው ማለት ነው። እኔ ብቻ እቺ ቀን የናፈቀችኝ ይሄ ነገር እንዲቋጭ መቼ እንዲቋጭ ማለት ነው። እና እኔ ለማናቸውም አላዝንላቸውም፣ ለእንትናም ሆነ ለአንዋርም ሆነ ለዳኒም ለጽጌም ተብዬዋ ማለት ነው። እኔ በቃ የሚያሳዝነኝ እነዚህ ልጆች ያሳዝኑኛል፣ አብርሽና ሩታ። ምክንያቱም በጣም የለፉበት ፍቅራቸው ነው የለፉበት ስንት ነገር መከራ ስቃይ ያሳያቸው ያዩበት ፍቅራቸውና ትዳራቸውና እና በቀል ቀል የተጀመረ ነገር ይሄ ነገር ድራማም ቢሆን የነገ ቀን ደግሞ በህይወታቸው ላይ በትዳራቸው ላይ የሆነ ችግር እንዳይደርስ በማለት ብዙ ሰው ሰግቷል። የሚወዷቸው ልጆች በጣም ተጨንቀዋል። እና ለዛ ሁሉ እኔ እንጃ ለልጆችም ለተመልካችም ለአንዳንዶች አሉ ያው በአብርሽም ብዙ ሰው ተቀይሮበታል። ብቻ ቢሆንም አንዳንዶች ጀግና እህቶች አሉ፣ ማይለወጡ፣ ማይቀየሩ፣ ማይጋገሩ ማለት ነው። ቢሰደቡ ምንም ቢባሉ ማለት ነው። ግን ለዛ ለነሱ በጣም እኔ እንጃ በጣም እየሰጋው ነው እኔ በበኩሌ ማለት ነው። ስጋት ላይ ነኝ። ለምን ብትሉ በቃ አንድ ሰው ከወደዳችሁት ወደዳችሁት ነዋ። መጥፎም ነገር ጥሩም ነገር ይዛችሁ ነው መጓዝ ያለባችሁ እንጂ እነሱ በሳቁ ሰዓት ልንስቅ የሆነ ነገር ባጋጣመቸው ልንተዋቸው አይገባንም ብዬ ነው ምለው። ብቻ እነሱን አላህ ይጠብቃቸው። እንግዲህ አቤኔም እኔም እየተከታተልኩ ነው። ሌላ ሰው አለ እኔ ብዬ ነበር ባለፈ አቤኔን ስትሰድቡ አቤኔን ስትዘቀዝቁ የነበራችሁ ተው። ጽጌ ጋር ራሱ የሄደው በምክንያት ይሆናል። ያዛኔ አብርሽ ፍለጋ ነው የሄደው እና ከጀርባ የሆነ ነገር ይኖረዋል አቤሊ ብለን ቪዲዮ ሰርተን ነበር። ግን አሁንም ቢሆን የኛ ልጆች አደራችሁ ፈቶ አትዘቅዝቁ። ፈቶ ምንም ያደርግ ከቻላችሁ እንደውም ፈቶም አትዘቅዝቁ፣ subscribe አታንሱም፣ አትሳደቡም። በቃ ለእኛ ስድብ በቃ እኛ የምንደግፈው አብርሽና ሩታ ብቻ ነው። ስለ እነሱ መወያየት ከፈለገን በ group ም በተለያዩ ነገሮች ተገናኝተን ማውራት ነው እንጂ እባካችሁ ፈቶ መዘቅዘቅም መሳደብም ለእኛ ምንም አያደርግልንም ውድ ቤተሰቦቼ። እና እንግዲህ ይህን ነገር በቅርቡ አብቅቶ ደስታንን አብርሽና ሩታ ደግሞ እየሳቁ እንደ በፊት እንደ ቡታጀራ እንደነበሩ ደስታ በደስታ ሆነን ማየት ነው የናፈቀኝ። እኔ እውነት ለመናገር በቃ ዩቱብ መንደር ራሱ ሁሉም በየግሉ እያለቀሰ ግማሹ ተለያየው ብቻ በጣም ነው የሚከብደው። ምንም ደስተኛ ነገር የለም ማለት ነው በአሁኑ ሰዓት የሚሰማ ነገር ማለት ነው። እና በያላችሁበት ሰላም ሆኖልኝ ውድ ቤተሰቦች አላህ ይጠብቃችሁ።